አንድ እውነት ልንገራችሁ። በመጀመሪያ ደረጃ በጣም ከታላቅ ይቅርታ ጋር ገድሎች የተጻፉባቸውን angle ካላወቃችሁ በቀር አስቸጋሪ ነው የሚሆነው። አሁን እሱ ጋር እንደዚህ አይነት ነገሮች ለምን መሰላችሁ? ገድሎች ሲጻፉ የጻፉት ሰዎች የጻፉበትን angle ካላያችሁ ይሄ በፍጹም አንድ ቤተክርስቲያን ወጥ መሰረታዊ ትምህርት አላት። ያ ወጥ የሆነው መሰረታዊ ትምህርቷ የሚነካ ነገር ሁሉ አትቀበልም። ይህንን የምላችሁ እዚህ ውስጥ ዝርዝር ባንገባ፣ ምክንያቱም መጽሐፉ መንቀፍ ሊኖርብኝ ነው። ምክንያቱም መጽሐፉ ሲጻፍ ሳይሆን በሂደት ብዙ የተጨማመሩበት ነገሮች ስላሉ ብዬ ነው። ድርሳነ ዑራኤል ብቻ ሳይሆን ሌሎች በጣም ብዙ መጽሐፍት አሉ እና ወጡን ነገርኛ ለማጥናት ስለሞከርን መጽሐፎችን ወደ መንቀፍ ነቅፎ ለነቃፊ ወደ መስጠት እንዳያስኬድን፣ ምክንያቱም እዛ የተጻፈው ነገር ቤተክርስቲያን የምታውቀው ትምህርት አይደለም። ይቅርታ አድርጉልኝ። ያው እንዳልኳቸው ግን በዚህ ሂደት በጣም ትልቅ ስህተት ውስጥ እንዳትገቡ፣ ገድላትን ድርሳናትን እንዳትነቅፉ። እሺ።
ከዛ ላይ እንትን አሁን ለምሳሌ እንትን ካየን ናዚዎችን ካየን ወይም ጀርመኖችን ካየን እሱ የሚያስብ ወይም ደግሞ ከቤተ ክርስቲያን መጽሐፎች ብዙ ጊዜ በሰዓት ላይ እንትን ሲወሰዱ ነበር። እሱ ካነበበው ውስጥ የዛን እነዚህ እንትን ኒፍሎሞችን በእኛ ላይ ወይም ደግሞ የእኛ ዘሮች የተለዩ ናቸው ብሎ ስለሚያምን ያንን ዘሮች ወይም ደግሞ እነዚህ ከሰው ጋር የተዳቀሉ ናቸው የተባሉትን መፍጠር ይፈልግ ነበር። እንዲያውም አይናቸው ሰማያዊ የሆነ ወርቃማ የሆነ ብዙ ሰዎችን እንዲያውም
ይህንን ያነበብክበት መጽሐፍ እኮ ነው ችግሩ። ይህን ከየት ነው ያነበብከው?
ሰዎች ምናምን ሲናገሩ ምናምን።
በቃ ይሄ እኮ ነው ቤተ ክርስቲያንና ሀገር ያላስቀመጠችውን ነገር። ይሄ ተራ የሰው ወሬ ነው። አንተ ከምትለው ብዙ እጥፍ እኔ አይቻለሁ። እንግሊዝኛም የአማርኛ መጽሐፍት ላይ አይቼዋለሁ። አንተ የምትለው አለ ትክክል ነህ ይላሉ። ይሄ ተረት ነው ለኛ ስታስበው። ለምንድን ነው አንዳንዴ እሱ እኔ የተለየው ዘር ነኝ ብሎ ያስባል። ይሄ እኮ ታውቃላችሁ አይደለም? አይሁድ ራሳቸውን የተለየ ዘር ነን ብሎ ያስቡ ነበር አይደል? በተቃራኒው ደግሞ አይሁድ የተለዩ ዘር ናቸው። ነገሩኝ እንጂ አሁን አሁን ይሄ በሽታ ወደ ኢትዮጵያ እየመጣ አይደል? ኢትዮጵያን የተለየን ዘር ነን ብሎ የሚያስቡ ሰዎች አሉ አይደል? ነን እንዴ? ማንኛውም የአዳም ልጅ ነው። ይህን ነገር በአንድ ነገር እንዝጋው። ከየትም አንብቡት፣ ከየትም አንብቡት። ራእይትና ኔፊል የሚለው ታሪክ በኖህ ዘመን የተዘጋ ነው። ከዛ በኋላ ቃሉ ቅድም እንዳልኳቸው እንደ ሶምሶን በሆኑ ስፍራዎች ላይ በጉልበታቸው ምክንያት ወይ በክፋታቸው፣ ለምሳሌ ማን ነው መጽሐፈ ነገሥት ካልተሳሳትኩኝ ወአቀመ አዴርሃ ሰይጣን ላይ ለሰሎሞን፣ ሰሎሞን ላይ አዴር የሚባል ሰይጣን አቆመበት ይላል። አዴር ምንድን ነው? ሰው አይደለም? ግን ምንድን ነው የሚለው? ሰይጣን ይላል። ለምን? ሰይጣን ማለት ነው ጽኑ ባላንጋራ ማለት ነው። ጽኑ ጠላት ማለት ነው። ተስፋ የማይቆርጥ ውሻ ጠላት ማለት ነው። ስለዚህ ኔፊሊምና ራእይት የሚሉ ቃላትን የምንጠቀምባቸው ክፋቱ ላደረባቸው ሰዎች፣ ለምሳሌ በግልጽ በዚህ ዘመን ብትጠይቁኝ አሁን እነዚህ ሰው የሚያርዱት አሉ አይደለም? ለእኔ እነሱ አጋንንት ናቸው። ግን ከዛ ትውልድ ስለተወለዱ አይደለም። ሰው በትውልዱ ክፋተኛ ይሆናል? ሰው በራሱ ምክንያት ነው ክፋተኛ የሚሆነው። በትምህርት ነው ክፋተኛ የሚሆነው። ሰው ፍቅርን እንጂ ጥላቻን ይዞ አይወለድም። ስለዚህ ይህንን ርዕስ ጠቅልል አድርጋችሁ የምትዘጉት ከየትም አንብቡት። የኔፊሊምና የራእይት ጉዳይ አንደኛ መላእክት ከሰው ልጆች ጋር አልተዋለዱም። አጋንንት ከሰው ልጆች ጋር አልተዋለዱም። ይሄ ስጋ ለበስ ጋኔን ምናምን ይባላል አይደለም? ስጋ ለበስ ጋኔን ማለት ጋኔን ያደረበት ሰው ነው። በገድለ ተክለ ሃይማኖት ላይ አለ አይደል? የአቡነ ተክለ ሃይማኖት ገድል ላይ ክርስቶስ አርአዮ የሚለው ሰው ነው። አጋንንት አድረውበት ባህር ውስጥ ይኖራል። በቃ አጋንንት ካደሩበት ፈልጉ ደመናት ይዘውት ይወጣሉ፣ ፈልጉ ተራራ ያሳክሉታል። ያ አጋንንት ስላደሩባቸው የሚሆኑት ነው። እሱ ኔፊሊም ራእይት ስለሆኑ አይደለም። ይሄን ርዕስ በዚህ እንዝጋው። ለምን ላይ የዚህ የምርምር የምናምን ጉዳይ ካደረጋችሁ እንደዚህ አይነት ነገር ውስጥ ብትሄዱ ዛሬ እነዛ ሰዎች የወደቁበት እኛ ሁሉንም ነገር የምንለካው ከእግዚአብሔር angle ብቻ ነው የምናየው።